ችዬ በቃ እቺ ልጅ ትለወጣለች ምናምን እያልኩ እየታገስኩሽ ነው እንጂ እኮ በጣም ብዙ ወሬ እየሰማሁ ነው እንዴ።
አንተ ያምሃል እንዴ?
አንቺ ራሱ ያምሻል እንዴ? አሁን እንደውም እልህ ውስጥ አታስገብኝ።
ዛሬ እንግዲህ ሀይሚዬ ብሩክ በኃይለኛው ፈትኗታል ማለት ነው። ሀይሚ እንግዲህ ዛሬ ትንሽ ተበሳጭታለች። እንግዲህ ብሩክ ባለፈው ሀይሚ የእሱን እናት ልትጠይቅ ሄዳ ነበርና እሱን እንደ ርዕስ እንደ መንስኤ አድርጎ ባለፈው ቤት መተሽ እናቴን አስቀይመሻታል፣ ምን ብለሻት ነው? እኔን እኮ ሁለተኛ ከሀይሚ ጋር እንዳትገናኝ እንዳላይህ አለችኝ። ዛሬ የጠራውሽ ከአንቺ ጋር ያለኝን ነገር በቃ የመጨረሻ ሰላም ብዬሽ ለመለያየት ነው። ሁለተኛ ስልኬ ላይም እንዳትደውይ፣ እናቴም አንቺን አልወደደችሽም። እናቴ አንቺን ካልወደደችሽ እኔም ልወድሽ አልችልም። ስለዚህ በቃ መለያየት ነው ያለብን ከዛሬ ጀምሮ። እንደገና ደግሞ እኔ ትለወጫለሽ ብዬ እየጠበቅኩሽ ነበር። ብዙ ወሬ ስለ እኔ እያወራሽ ነው፣ ብሩክ ስራ ይሰራ ምናምን እያልሽ እያወራሽ ነው። ስለዚህ ዛሬ በቃ የመጨረሻ ቪዲዮአችን ነው በማለት ሀይሚን እንግዲህ ዛሬ ማለት ነው በኃይለኛው ፈትኗታል ማለት ነው። ብሩክ እስከ ዛሬ ሀይሚን prank ሲያደርግ ትንሽ ታሳዝነውና መሀል ላይ የሆነ ያቋርጥ ወይም እንደዚህ ስቆ የሆነ ነገር ይል ነበር። አሁን ላይ ግን በሀይሚ ጠንከር ያለ prank እያደረጋት ይገኛል። በዚሁ አጋጣሚ እናትህ እንደወደደቻት በአንተ አረጋግጥን ማለት ነው። እናቴ ስላልወደደችሽ እኔም ልወድሽ አልችልም ማለትህ፣ እናትህ ደግሞ በደንብ እንደተቀበለቻት እንደወደደቻት በአንተ ማረጋገጥን ባለፈውም በቪዲዮ አየን ማለት ነው። ስለዚህ ምንም ችግር የለውም። ሀይሚ በሚቀጥለው ከዚህ የበለጠ እጥፍ አድርገሽ እንደምትመልሽ ባለሙሉ ተስፋ ነን። አታሳፍሪንም ማለት ነው ለብሩክ ከዚህ በላይ አንቺ እንደምትፈትኘው ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ጠዋት እነ ሀይሚና ብሩክ ትንሽ አስደንግጠው ነበር። የሆነ ፎቶ post አድርገው አኩርፈው ተኮራርፈው ማለት ነው። ነገር ግን ብሩክ እንግዲህ ባለፈው ደግሞ ያው ከወንድሙ ከሀብቴ ጓደኛ ጋር ከሀብትሽ ጋር ተገናኝታ ነበር። ብሩክ ያን ጊዜ ወንድሙን prank አድርገው ነበር እና የወንድሜን prank ልመልስ ነው ዛሬ አገኘውሽ ብሎ ሀይሚን በጣም ዛሬ አሰቃይቷታል ማለት ነው። ሂጂ ምን ታረጊልኛለሽ ጥርግ በይ ልሂድ ስትለው ሂጂ ምን ታረጊልኛለሽ ጥርግ በይ በቃ even ለማስረዳት እንኳን ማለት ነው እና ጊዜ አይሰጣትም ለሀይሚ ማለት ነው። እሷ እንዲታስረዳው ብሩክ ብቻ ነው የሚያወራ ማለት ነው። ለማስረዳት እንዴት በቃ ልሂድ፣ አዎ ጥርግ በይ ምን ትሰሪልኛለሽ? እና ንድሽ እስኪ እናትክን አብረን እንጠይቃት። እኔ አልሄድም ከአንቺ ጋር እንድታየኝ አልፈልግም፣ ብቻሽን ሄደሽ ጠይቂ። እንዴት ብላ ነው ብቻዋን ሄዳ የምትጠይቅ? ብሩክን ዛሬ ማለት ነው በጣም ነው በሀይሚ የተጫወተው ማለት ነው። የመጨረሻ ፊቷ ሁሉ ቀላ ሀይሚ ማለት ነው። በዚሁ አጋጣሚ ሁለታችሁም እንደምትዋደዱ ነው እኛ እዚህ ላይ የምንረዳው ማለት ነው። በምታሳዩት link አንተ በምታሳየው ሀይሚ በምታሳይህ ብሩክ ምንድን ነው ያለ? እኔ ከብሩክ ከሚናገረው አንዳንድ ነጥቦችን ይይዛለሁ ለሀይሚ የሚሆን መልስ ማለት ነው። እና አንደኛ እናቴ ስላልወደደችሽ እኔም ልወድሽ አልችልም፣ መለየት አለብን አለ። ያው እናትህ በደንብ ትወዳታለች ማለት ነው። ሀይሚ ምን የሚጠላ ነገር አላት? ምንም የሚወጣላት ነገር የለም ማለት ነው። እስከ ዛሬ ትለወጫለሽ ብዬ ነበረ፣ ላንቺ ያለኝን ቦታ ታውቂያለሽ አላት ማለት ነው። እሷ ደግሞ ሲጀምር ለእኔ ምን ቦታ አለ? ምንም ቦታ የለህም በሚል መልሳለሽ ማለት ነው። ሀይሚ ጎበስ፣ በቀጣይ ሙሉን ይናገራል ማለት ነው። ዛሬ በቀንጨብ አድርጎ ነው የተናገረ ማለት ነው። ስለዚህ እንግዲህ ብሩክ ማለት ነው በዚሁ አጋጣሚ ለሀይሚ ያለውን ቦታ ተናግሯል ማለት ነው። ሀይሚዬም እንግዲህ በመመለስም እንግዲህ እየመለሰችም እንዲሁም እየከፋትም በቃ ቁጭ በይ ሲላት ስትሄድ ትተሽኝ ልትሄጂ ነው ወይ? በቃ ልሄድ ነው ሂጂ ብለኸኛል ጥርግ በይ እያለ በጣም ዛሬ አሰቃይቷታል ማለት ነው። እውነት ለመናገር ማለት ነው። የትናንቷን ሰዓት ምንም አንድ ቀን ሳታርፍ ዛሬ ደግሞ ደገማት ማለት ነው። ሀይሚ ደግሞ ከዚህ የበለጠ ብሩክን prank እንደምታረጊው አንቺ መቼም አታሳፍሪንም ማለት ነው። እውነት በቀጣይ ይሄን ነው የምንጠብቅ፣ ብሩክን በቃ ኃይለኛ prank እንድታረገው ማለት ነው። እና ቤተሰብ እስኪ አሁን እዩዋቸው ከዚህ ላይ ማለት ነው ያምራሉ። አብረው ሲሆኑ በጣም ነው የሚያምሩት።
አይደለም እንኳን እነሱ አብረው የወደፊት life መጀመር ከቻሉ ቪዲዮ እንኳን ሲሰሩ በጣም ነው የሚያምሩት፣ እውነት ለመናገር ማለት ነው። እንደገና ደግሞ እንዲሁ ካፋቸው የሚወጣው ነገር ጓደኛም አይደለንም የሚሉት ነገር ካልሆነ ላፋቸው ዝም ብሎ የሚያሳዩት feeling በቃ አይደል ፍቅር እንዳለ ነው የሚያሳዩ ማለት ነው። እና ሀይሚዬ በጣም ትወደዋለች። ትናንትናም እንግዲህ ተናግራለች እና ምንም የማታውቀው ሴት ብሩክን እየመጣች እንደዛ ስታደርግ እኔም አለው እኮ እያለች ትናንትና ስትከራከር ነበር። ስለዚህ ሀይሚ በጣም ነው የምትወደው ማለት ነው ብሩክን ማለት ነው። እንግዲህ ብሩክም ይወዳታል። ሀይሚዬም እንግዲህ more ቢሆንም ከዚህ በላይም እንግዲህ ሀይሚዬ ቆፍጠን ብለሽ ማለት ነው ቪዲዮሽን እየሰራሽ prank ን እያደረግሽ ብሩክን ማለት ነው እያስጨነቅሽው በቃ እንደው ታሳይናለሽ። እውነት አሁን አንድ በቃ ብሩክን prank እንድታደርግልን ሁላችንም ነው የምንጽፍላት። እና ዛሬ በቃ የመጨረሻ የመጨረሻ በቃ ሂጂ ምን ታደርጊልኛለሽ? ምን የመጨረሻ ቪዲዮን በቃ ነይ ሰላም በይኝና ለመጨረሻ ጊዜ በይ ልቀፍሽና ሂጂ አላላትም። የጋን ጊዜ ስኔ እንደው አሳዘነችኝ ነው። እሺ በቃ ቻው አመሰግናለሁ ብላስተር ደግሞ መለሳት ማለት ነው። መጨረሻ ላይ ደግሞ አይታችኋል አይደለ? ሀይሚ የምትወደው አንድ ነገር አለ። እሱ ደግሞ ቸኩሌት መሰለኝና ቸኩሌት አመጥቶ ሲሰጣት ያን ሁሉ ነገር ካስጨነቃት በኋላ በቃ አላኮረፍኩም ትቼዋለሁ አላለች መሰለሽ? አይ ሀይሚዬ በዚች በትንሽ ነገር ትፋቸዋለሽ፣ በትልቅ ነገር ነው እንጂ በዚችማ አትፋችው። ያው ከዛ በዛ አታለላት ማለት ነው። እና ፈታ በይ ምናምን ምናምን አላት። ያው ግን ማለት እውነት ነው መሰል የመሰላት ግን የሚያወራው ነገር ጭራሽ ማለት ያኔ በቃ ለህድል ሙሉ ለሙሉ ያልሆነ ነገር ስለሆነ ሀይሚ እንዴት እንዳልጠረጠረች አላውቅም። ማለት አንደኛ ከሶፋው ዘለሽ ነው የተቀመጥሽ እንግዳ እንደመሆንሽ መጠን ታዲያ የት ትቀመጥ ሲላት አለመጠርጠሯ፣ ሁለተኛ ደግሞ እናት የእሱን እናት ምንም እንዳላለችው እሷ ታውቃለች እና እናቴን አስቀይመሻታል ሄደሽ ይቅርታ ጠይቂ ሲላት ይሄ ሁለት በቃ ላደል ጭራሽ መልስ ልትሰጠው ስትፈልግ እሱ አያስወራትም ነበርና ብሩክ ማለት ነው። እና ያው መጠርጠር ነበረባት፣ ግን ቢሆንም ተበቅሏታል ማለት ነው። እንግዲህ ሀይሚ ደግሞ ጠብቅ ትበቀልሃለች። መቼም ሀይሚንማ እሷ አትችላትም ማለት ነው። እና ውድ ቤተሰቦች እንግዲህ ያው ደስ ብሎኛል። እኔ ቪዲዮን አሳልፌ ነበር ያየሁት የእነሱን ማለት ነው። ማለት prank ነው ምንድን ነው የሚለውን ለማወቅ አሳልፌ ካየሁት በኋላ ከዚያ ሙሉን አየሁት ማለት ነው። እና በቃ prank ሲሆን ደስ ብሎኛል ማለት ነው። ሌላ ነገር ስላልተፈጠረ ማለት ነው። እና ውድ ቤተሰቦች እንግዲህ ያው እና አብርሽም አንድ ቪዲዮ ሰርተዋል እና ያው ዛሬ ደስታቸው ቀን ነው። ሀይሚዬም እንግዲህ የአብርሽ እህት ስለሆነች እንኳን ደስ አለሽ ብያለሁ። ያው የሰሩት ቪዲዮ ትንሽ ያን ያክል የሚያስንትን ማለት የሚያስከፋ ቢሆንም ያሳለፉትን ነገር ነው። ግን ቢሆንም ያለፈን ነገር ደግሞ አለፈ ብለው ቢተውት በይቅርታም ቢያልፉት ጥሩ ነበር። ያው ግን ነገሩ እንዲቋጭ ፈልገው ይመስለኛል ወደ ሚዲያ የሚያመጡት። ለማንኛውም ጅማሬውንም መጨረሻውንም ያሳምርላቸው የነ አብርሽን ማለት ነው። አብርሽና ሩታ ምንም ቢሆን አሁን በደስታቸው ቀን መከፋት፣ ማዘን፣ ማልቀስ የለባቸውም። ሁሉንም ነገር በትዕግስት እንዳሳለፉት ካለፈው ነገር አይበልጥም እና አሁንም ደግሞ በቃ በደስታቸው ቀን ምንም አይነት እንባ ማየት እኛ አንፈልግም። ያው እነሱ ደግሞ ውስጣቸው ስላልቻለ ዛሬ ተናግረዋል በሚዲያ፣ ምንም ማድረግ አይቻልም።